ጠበቅን ማለት ያው እነሱ ያውቁ ነበር ካንሰር መሰለኝ ታመመች የነበረው እና ምንም መፍትሄ የለውም ነበረ፣ የመዳን መፍትሄ ማለት ነው። እናት ህይወቷ አልፎ በአይን ማየት በጣም የሚከብደው በጣም ማለት ነው። እዛ ፓትሮል ሲሰቅሉኝ እኔም ተናድጄ አምለጥኳቸውን ሮጥኩኝ። አምልጫቸው ስሮጥ መኪና የሚጠብቁ ሰዎች ያዙኝ። ግን ያን እንጀራ የምናደርጋለን ቀኑን እየጠበቅን እናሞቃለን ተጋገዝን ማለት ነው። ያው ስሜ ሚኪያስ ይባላል። ተወልጄ ያደግኩት ኳስ ሜዳ አካባቢ ነው። እዚሁ አዲስ አበባ ላይ ነው። 20 ቀበሌ ይባላል። እና ያው እንደ ማንኛውም ሰው ሕፃን ነበርኩኝ ያደግኩኝ። ለአቅመ ትምህርት ስደርስ ማዕዶት የሚባል የአሳዳጊዎች ትምህርት ነበረ። ያው ቤት ውስጥ ሶስት ወንድማማቾች አለን። ያው የመጨረሻ ልጅ ነኝ እኔ። ያው ማዘር በጣም የምትገርም እናት ናት። በጣም አሪፍ እናት ናት። እንጃ ምን ልላችሁ እንደምችል አላውቅም። ስለሷ ነፍሷን ይማረው እና በጣም ብዙ ነገር አስተምራኝ ነው የሄደችው። ያው ወንድነትንም ሴትነትንም ነው አስተምራኝ የሄደችው። ሴትነት ስል ሴት ልጅ የምትሰራውን ነገር ወንድ ልጅ ብዙ ሰዎች አይሰራም፣ ለምን ወንድ ልጅ የሴት ስራ አይሰራም ምናምን የሚባል ነገር እሰማለሁ። ግን ያ ጥፋት ነው ማለት ወንድም ሆኖ የሴትን ስራ መስራት እንደሚቻል እኔ አሁን ቤት ውስጥ ብዙ ነገር እሰራለሁ እና ያን በመስራቴ ደስተኛ ነኝ በጣም። ቤታችን ውስጥ እህት የሚባል አናውቅም፣ ሶስት ወንድማማቾች ነን። ግን ያው በቤት መታችሁ ብታዩ በጣም የሚገርማችሁ ነገር ብዙ ነገር አለ። መተጋገዛችን፣ አንዳችን ለአንዳችን መተሳሰባችን፣ አንዱ ሲያጸዳ እኔ ምሳ እሰራለሁ። Even እንጀራ ባንጋገርም የሚጋገርልን ሰው አለ። ግን ያን እንጀራ የምናደርጋለን ቀኑን እየጠበቅን እናሞቃለን ተጋገዝን ማለት ነው። እና life ደስ የምትል ነገር ናት። ማዘር ያው በህይወት የለችም በአሁኑ ሰዓት፣ ግን ልባችን ውስጥ አለች። አሁንም እንዳለች ነው የምናምነው። ያው የሞተችበት ምክንያት አጋጣሚ ታማ አታውቅም በህይወቷ። እኔ ተወልጄ ታላላቆቼም አሉ፣ በእነሱም እድሜ በእኔም እድሜ ታማ አታውቅም። እንደ ማንኛውም ሰው ጉንፋን ምናምን ልትታመም ትችላለች። እና አጋጣሚ ግሸን ደርሳ ትመጣና ሁለተኛ ጊዜ ምናምን ሄደችው መሰለኝ፣ የሆነ ነገር ይሸታታል መንገድ ላይ ስትመጣ። ያ የሸተታት ነገር እንደ ጉንፋን ነገር አድርጎ ይዛታል። ከዛ ያ ነገር ሳይታወቅ ያው የሐኪም ስህተት ብዙ ነገር ይፈጥራል። በየሐኪም ቤቱ ስትሄድ አንዱ ሳምባ ነው ይላታል፣ አንዱ አስም ነው ይላታል። ያ የተለያየ መድኃኒት ምናምን ይሰጧታል። ያው ያን ትወስዳለች፣ ምን ትላለች፣ እኛም ግራ ገባን በሰዓቱ ምንም መፍትሄ የማይገኝለት ነገር ሆነ ማለት ነው።
የስንት ዓመት ልጅ ነበርክ?
እኔ ከ2 ዓመት በፊት ማለት ነው። ከ2 ዓመት 3 ዓመት በፊት፣ 3 ዓመት በፊት 21 ዓመት 22 ዓመት ማለት ነው። እኔ 22 ዓመት ልጅ ሆኜ ማለት ነው። እና በአጋጣሚ አንድ ዓለም ጤና የሚባል ክሊኒክ ሄድን። እዛም ሲታይ ምንም ነገር የለም። በቃ refer ተጻፈላትና ወደ ጥቁር አንበሳ ገባች። ጥቁር አንበሳ ከገባች በኋላ ውጤት 3 ወር መጠበቅ አለባት ተባለች። እዛ ያው 3 ወር ጠበቅን ማለት ያው እነሱ ያውቁ ነበር ካንሰር መሰለኝ ታመመች የነበረው እና ምንም መፍትሄ የለውም ነበረ፣ የመዳን መፍትሄ ማለት ነው። እና እኛ even በቃ ምግብ ምናምን አትውጥም እዚህ ጎሮሯ ላይ በቃ ይከብዳል የነበረው ነገር በሰዓቱ። በዚህ በሆዷ ኦፕራሲዮን ተደርጋ ጎማ ተደርጎላት በጣም የሚከብድ ነገር ነበር። በ syringe ነበረ የምንሰጣት ጁስ ምናምን እያቀጠን በጣም ቀጭን even የሰው ልጅ ውሃ ይጠማል፣ እሷ እየጠማት አትጠጣም። በሃይላንድ ክዳን ሁለት ነው በ syringe አድርገን የምንልክላት የነበረው ማለት ነው። ያንን ነገር እኛ ለተወሰነ ጊዜያት ምናምን ያው አልለመድነው ነበር። እጅ ሲደርስ ነው ማንም ሰው ላይ ድረስ ከእናቱ ላይ ማለት ነው። እና በጣም ይከብድ ነበር የነበረው ነገር ማለት ነው። እዛ 3 ወር ለካ እነሱ ያው ህይወቷ እንደሚያልፍ ምናምን ያውቁ ነበረ። እዛ የሆነ ሰዓት በቃ ምንም በቃ እንጃ 3 ወሩ የስቃይ ጊዜ ነበር 3 ወሩ ማለት ነው። እና ያው ቀኗ ደርሶ እኔ ስራ አዳር ነበርኩኝ፣ ስራ እሰራለሁ በአሁኑ ሰዓት አየር መንገድ አይካስ የሚባል መስሪያ ቤት ውስጥ ነው የምሰራው። እና ስራ አድሬ መጥቼ ወደ ስንት ሰዓት 10 ሰዓት ሌሊት ምናምን ነው። ያው ብዙ ጊዜ ከስራ ምናምን ስወጣ ምን በላህ ምን ጠጣህ አለ የእናት ነገር አለ። ሌሊት ስለሆነ ይከብዳል። ሁሌ እናወራለን ብላ እንዲያርግ ምናምን ትለኛለች። በፊት ላይ የምታደርገው ሳታመም በነበረ ሰዓት የምታደርገው ነገር ማለት ነው።
ያው ስገባ እኔ ነኝ ያየኋት። ከኔ አጠገብ፣ ከኔ አልጋ አጠገብ ነው የምተኘው። በቃ የነበረው ነገር በጣም ይከብዳል። እናት ህይወቷ አልፎ በአይን ማየት በጣም የሚከብደው በጣም ማለት ነው። እና ያው በቃ ህይወቷ አለፈ። እኛም የእሷን ጥሩነት ተቀብለን እሷ በህይወት እያለች ያለችውን ያስተማረችን ነገር እስካሁን ድረስ ይዘን ቆይተናል። ስሟን እስካሁን ሳናቆሽሽ ነው። ጎረቤት ላይ የእሷ ልጆች ተብሎ ጥሩ ነገር እንጂ የሚወራ መጥፎ ነገር የሚወራ የለም። Even እስካሁን ደረጃ ጎረቤት የሚኮራብን እንጂ የሚያፍርብን ልጆች አይደለንም። ሶስታችንም የ brother ልጅ አለ፣ አንድ ህፃን ልጅ አለ፣ የ14 ዓመት ልጅ ነው። በጣም ጎበዝ ልጅ ነው። እሱንም እኛን ያሳደግነው ማለት ነው። አይ ፍቅረኛ ሳይሆን normal እንደዚህ ጓደኝነት ምናምን ፈጠረን ከልጅቷ ጋር እና ያው ዝም ብለን ጓደኝነት ነው። እዛ ማለት ያው እኔም ለእሷ ፍላጎት አደረብኝ።
እንዴት ነው የተዋወቃችሁት መጀመሪያ ላይ?
ለክፊያት ነው፣ ሰፈር ውስጥ እላከፍ ነበር። ከዛ ለከፍኳት፣ በቃ ተመቸችኝ፣ ተዋወቅን ምናምን። እዛ በቃ ያው ከቆይታ ብዛት ዛሬ ነገ ምናምን ስታድሪ ምናምን ነገር ጥሩ ነገር ምናምን ታሳልፊያለሽ። እዛ ያው የፍቅርን እንትንም በደንብ አናውቀውም።
ምን ያህል ጊዜ ነው የቆያችሁት አንድ ላይ?
አመት 2 አመት አይሆንም እንጃ፣ እኔ አሁን አላስታውስም። ዝም ብዬ ስላለፍኩት ምናምን ያው የልጅነት ህይወት ምናምን ስለሆነ ብዙም እኔ አሁን ላይ አላስታውስም። እና ግን በቃ በጣም ትመቸኝ ነበር። ሰፈር ውስጥ ራሱ mood እያስብኝ ነበረ። እንትና ምናምን በእሷን ስም የተጠሩ ምናምን እንደዚህ ይሉኝ ነበር። እና በቃ እስቃለሁም። ያው ኳስ ሜዳ ታውቂያታለሽ፣ የቀልደኛ ሰፈር ናት። እና ቀልድ ማይጠፋ ነው። በቃ በችክሽ ስም ምናምን እንትና ምናምን mood ይያዛል። አንቺ መልስ ትሰጫለሽ። በቃ ያ ነገር ነው እንደውም እልህ ውስጥ እንዲከተኝ ያደረገኝ ማለት ነው። እዛ በአይን አውቃታለሁ፣ የሰፈሬ ልጅ ናት። በአይን አውቃታለሁ። እዛ ያው ፍቅር ውስጥ ምናምን ገባን። እዛ እሷ ያው ቲሽ ማድረግ ምናምን ፈለገች፣ ሌላ መጥበስ ማለት ነው። ከዛ ሰፈር ውስጥ ያው አንድ አካባቢ ላይ ያለ አንድ ልጅ አለ። ከእሱ ጋር ወደ መተዋወቅ ምናምን ጀመሩ ምናምን። እዛ ሰው መጥቶ ደግሞ እንትናን እኮ አየናት ምናምን ምናምን ይሉሻል። ከዛ እርር ነው በቃ የምትይው፣ በቃ ድብነት ያለሽ ትናደጃለሽ። ለምን ጭቅጭቅ ይፈጠራል ከእሷ ጋር እንዴት እንደዚህ ምናምን። ያው አንዳንዴ ሰው ለሰው ይቀናናል፣ ከሚወደው ሰው ላይ ይቀናላል። እንደዛ ቀና ነበረ። ከዛ ያው በቃ ከሱ ጋር ምናምን ሆነች። ከሱ ጋርም ሆና ግን ሌላ የሚወዳት ልጅ ነበር፣ ዳንስ ትሰራ ነበረ። ከዛ ያ ልጅ ደግሞ በቃ ብዙ ነገር ተፈጠረ በቃ በመሀል ከዛ ምናምን በቃ እኔም ብዙ ነገር ተፈጠረ ስልሽ እስከ ጸብ ደረጃ ምናምን።
ብዙ ነገር ማለት?
ልጁ በጣም ነገር ይፈልገኝ ነበር ሰፈር ውስጥ ያለው ማለት ነው። አይ የሚወዳት ሳይሆን ከኔ ጋር ሆና ሌላ አንድ ድጋሚ የጠበሰች ሰፈር ውስጥ የጠበሰች ያልኩሽ ማለት ነው። እና ያው ከሱ ጋር ብዙ ነገር በቃ even ምዝናናበት ቦታ ምናምን እንደዚህ normal ቁጭ ምናምን ስትይ ያው ይጠራታል እሷም ምናምን ትቼ እወጣለሁ ምናምን ማለት ያለው ስሜት ይከብዳል። የሆነ ወንድ ልጅ ሆነሽ ከወንድ ጋር እንደዚህ አይነት ነገር ምናምን የሆነ ለሚያልፍ ህይወት የሆነ በቃ ማይሆን ነገር መፍጠር መፈጣጠሩ ምናምን ያናዳል በጣም። ያን አሁን ላይ ሳስበው ነው እንደውም በጣም ትንሽ የሚደብረኝ ማለት የሆነ በቃ ቢቀርስ ነው የምለው አሁን ላይ ሳስበው ማለት ነው። እና እስከ ጸብ ደረጃ ደርሰናል ከልጁ ጋር። እስከ ጸብ ደረጃ ስልሽ እኔ ደርሼበት ሳይሆን እሱ ደርሶብኝ ማለት ነው። እኔ even በቃ ሄዳለች ብዬ ትቻለሁ። ማለት ያው የምጎዳው ራሴ ነኝ ተንቀልቅዬ የገባሁት እንደዚህ ነገር ውስጥ ባልላከፍስ ነው ያልኩት። ከዛ በቃ አሁን ከ even ከልጁ ጋር ራሱ ተለያይታለች እና አሁን አግብታ የአንድ ልጅ እናት ሆናለች። ልጅ ሆና ነው ያገባችው። ይገርመኛል አሁን ላይ ሳስበው። እና እንደዚህ አይነት ህይወት አሁን ብዙም እኔ አይመስጠኝም። አንዴ ጓደኛ አለው እና እንደዚህ የሆነ በቃ ያው ሰው ሆኖ ማይዝናና የለም። ከጓደኛዬ ጋር እየተዝናናው ይመጡና በቃ ምዝናናበት ቦታ ገቡ ምናምን። እዛ በቃ እኔ ጋር ወደ እኔ እየጠቆመ ብዙ ነገር እና ወሬ ምናምን ያወራል። እዛ ይሄ ልጅ ለምን በቃ ጠርቼው አላወራውም? ማለት ያ ልጅ በቃ ከኔ የሚፈልገው ነገር ሊኖር ይችላል ነው ወይስ እኔ ቀድሜው ጓደኛ ስለነበርኩ ተናዶ ምን አይገባኝም ነበር። ጠርቼ አናገርኩት። ማለት የምትፈልገው ነገር ካለ ንገረኝ፣ እንነጋገር እስቲ አሁን ማለት በቃ ከኔ የምትፈልገው ነገር ምንድን ነው ምናምን ስለው በቃ መናገር የሚፈልገው ነገር አለ ግን አይናገርም። ከዛ ጓደኛው መጥቶ ምንድን ነው የምትለው ምናምን አለኝ። አናደደኝ ልጁ።
እዛ አንተ በቃ ተናድጃለሁም እኔ በቃ እንዴት አንተ ምን አገባህ ምናምን ብዬ ሰነዘርኩበት። እዛ እዚህ ጥርሱ ላይ ምናምን ስመታው ደም ምናምን፣ እዛ ፖሊሶች ምናምን መጡ። እዛ ቅምቀማ ቤት ውስጥ ነበረ። ፖሊሶች መጥተው እንደ እንትን ምንድነው ጥፋት ምናምን ምናምን ሲሉ እሱ ነው ምናምን እና መታወቂያ ደግሞ ይዤ ነበር። እና ያው አንዳንዴ ስራሽን ማክበር አለብሽ። አንዳንዴ ፖሊሶች ደግሞ አንዳንዴ እንደዚህ አይነት ነገር መታወቂያ ምናምን ሲሉሽ የስራ ቦታ ስታሳያቸው ስራ ቦታ ቀድመው የሚደውሉት ነገር አለ። እዚህ ጋር ጸቡን እንትን ከማለት ውጪ ሌላ ወደ ክፋት የሚሄድ በቃ እሱ ምናምን አሉ። ፓትሮል መኪናውን ሰቀሉ ምናምን። እዛ ፓትሮል ሲሰቅሉኝ እኔም ተናድጄ አምለጥኳቸውን ሮጥኩኝ። አምልጫቸው ስሮጥ መኪና የሚጠብቁ ሰዎች ያዙኝ። ፖሊሶቹ እንግዲህ መጥተው ምን ሊያደርጉ እንደሚችል መገመት ከባድ ነው። በጣም ነው የመቱኝ እና ለመጀመሪያ ጊዜም በፖሊስ የተመታሁት። ያው እዛም ብቀመጥ እኮ ምንም ያደርግ ነገር የለም፣ ወንጀል አልሰራሁም ምን አልሰራሁም። ያው አንዳንዴ ውስጥሽ ተናደሽ የሆነ እንትን ስትይ በቃ እና አሁን ድረስ ወዲያው እንዳሮጥባቸው flat ጫማ ነበር ያደረኩት። በመሳሪያው ይዞ እግሬ መቱኝ እንዳሮጥባቸው እስካሁን ድረስ ጣቴ አንደኛ ትንሽ እንዲሰበር ነገር ብላለች። 15 ቀን ምናምን እግሬን እያነከስኩ ነበር የምሄደው በወጌሻ እየታሸሁ ማለት ነው። እና ለ life ትንሽ እንደዚህ ይሄን ያህል መስዋዕት ከፍያለሁ። ግን ታሪኩን አሁን ላይ ሳስበው በጣም ነው የምናደደው። ማለት በቃ እንደዛ መሆን የለበትም ነበር። አንዳንዴ ለካ ያለመብሰል ጉዳይ ነው ምናምን እላለሁ። አሁን even ትንሽ ከአንድ እድሜ አንድ እድሜ ስትጨምሪ አይምሮሽ እያደገ እየበሰለ ነው የሚሄደው። ዝም ብለህ ለማይረባ life ነው ያ ሁሉ ነገር የሆነው ማለት ነው። እኔ አሁን ሰዓት ምንም አይሰማኝም እና እስቃለሁ። እንደውም በጣም ነው የምስቀው ሳያት ማለት even ሰላም እንባባለን፣ እንዴት ነሽ ምናምን ልጅሽ አደገ ወይ ምናምን እላታለሁ። አንዳንዴ ደውዬ እንዴት ነሽ ጠፍተሻል ምናምን እንጂ ሌላ ስሜት ምናምን የለም። Feeling ምናምን ምንም ነገር የለም። ምናምን በቃ ያ ያለፈ ህይወት ነው። ያ የልጅነት በቃ ዝም ብሎ life ነው። እና እኔ እንደውም ለሰው የምመክረው ፍቅር ያለ እድሜ መጀመር መጥፎ ነው ብዬ ነው የማስበው። ማለት ፍቅር የራሱ መንገድ አለው፣ አመጣጥ አለው፣ ሰዓት አለው፣ እድሜ አለው፣ ራሱ የተመደበለት እድሜ ማለት ነው። አንዳንዴ ልጅ ሆነሽ የምታሳልፊ ነገር ብዙ ነገር ታጠፊያለሽ። ቤተሰብ ያውቃል፣ ጓደኞች ያውቃሉ። ለወደፊት history ሽ መጥፎ ነው የሚሆነው። ግን ያው life ስለሆነ ዝም ብዬ አልፌዋለሁ። እቃቃ መጫወት ነው ያልኩት እኔ እንደዛ ነው የምቆጥረው። እንተያያለን፣ መንገድ ላይ አየዋለሁ፣ እሱ መንገድ ላይ ግን የወጣላት አይመስለኝም የተጣላት። እኔ ግን ሳየው አሁን ምንም ትዝ የሚለኝ ነገር የለም። Even የሰፈር ልጆች ምናምን ያውቃሉ እንጣላ ምናምን ምናምን ራሱ ብለው ነበር። ግን ያው አልፈልግም ማለት ለእሱ ትምህርት ሆኖት ይለፍ ነው የምለው። ለምን የሰው እንጀራ ላይ አሸዋ መድፋት እንደማለት ነው ያደረገው ነገር ማለት ነው። አንድ ሰፈር ሆነሽ ይከብዳል እና ለእሱ ትምህርት ነው እንጂ እኔ ምንም የምለው ነገር የለም። የሰፈሬ ልጅ ነው፣ እወደዋለሁ፣ አልጠላውም። የሆነ ነገር ብሆን አሁን ሰፈር ውስጥ ከሰፈር ውጭ አሁን የሆነ ነገር ወድቄ ምናምን ቢያየኝ ትቶኝ አይሄድም። በእርግጥ አንስቶኝ ነው የሚሄደው። እኔም ቢወድቅ ትቼው አልሄድም፣ አንስቼው ነው የሚሄደው። ለምን የሰፈርሽ ልጅ ነው። የሰፈርሽም ልጅ ባይሆን እንደዚህ አይነት ነገር አታደርጊም። እና ያ life ስለሆነ አልቀየመውም፣ አልደበርብም። ስቄ ነው የማልፈው። ያ በዛ ሰዓት በጣም እናደድ ነበር። ማለትም የሆነ አንዳንዴ የሆነ የምትወጂው ሰው የሆነ ከአጠገብሽ ሲርቅ ምናምን ይደብርሻል። ማለት የምትናገሪውን ብቻ ሳይሆን የሆነ የምታደርጊው ነገር ይጠፋሻል በዛ ሰዓት ማለት ነው። ያኔ ያው ያለመብሰል ጉዳይም አለ። አሁን ላይ ቢሆን ያው እድሜሽም ከፍ በቃ እየጨመርሽ ስለሄድሽ ምናምን ህይወትም ብዙ ነገር ስታስተምርሽ ምናምን ነገር ያው ያንንም ነገር የመረዳት ብትጎጂም የመረዳት ነገር አለ። ገባሻ? ግን የዛ ሰዓት እኔ እውነት ለመናገር እግዚአብሔር አሁን ላይ ሳስበው በቃ ምን ልበልሽ በቃ ንዴቱ ብቻ ሳይሆን እቀናለሁ፣ እናደዳለሁ። ለምን በጣም የምናደደው ሰው ወሬ መጥቶ ሲነግረኝ በቃ በጣም እናደዳለሁ። እንትና እኮ ከእንደዚህ ጋር አየናት ምናምን እዛ ጸቤ ምንድን ነው ከእሷ ጋር ለምን ሰፈር ውስጥ ትታያለሽ? እሺ ወደ ሌላ ሰፈር ሂጂ፣ ከሰፈር ወጥተሽ ሌላ ሰፈር ሄደሽ እንደተገናኘሽ ችግር የለውም እላታለሁ። ለምን በቃ ወሬው ያናደኛል። ለምን እዚህ ጋር family ይሰማ brother ይሰማ brother ን ባይዘው mood ይዝብኝ ነበር በእሷ ምናምን ነገር ማለት ነው። ግን የእሱ በቃ እንደ ቀልድ ስለሆነ እስቃለሁ። ግን በቃ እንትና ተበላች ምናምን ይለኛል እና በቃ መጥፎ ስሜት ነበር የሚሰማኝ ማለት እናደዳለሁ በቃ። እና ወደ ጸብም ትንሽ የገፋፋኝ እሱ መሰለኝ። ያው ልጁም መጥቶ ምናምን ሲለኝ በቃ እኔማ ዛሬ እወጣለሁ ምናምን ብዬ የተወጣሁበት ማለት ነው። እና በጣም የነበረው ስሜት እኔ እንጃ ደስ ይላልምም። እኔ አሁን ሳስበው ደስ ይለኛል አሁን ላይ ሳስበው፣ የዛኔ ግን በጣም ንዴት በቃ የምታረጊው ነገር በቃ ስራ እየሰራሽ ስራ በቃ trading ስሰራ በቃ ዘፈን እስክስታ ስሰራ ወደዛ ነገር ሄዳለሁ ምናምን በቃ በጣም mood ተሰርቆ ነበር ማለት ነው። ከዛ በኋላ እኮ አሁን እኔ አሁን ማስበው እኔ እንጃ ስራና አሁን ስለምሰራው ሙያ በውዝዋዜው ላይ ትልቅ ደረጃ መድረስ ነው የምፈልገው። እንደምደርስም ደግሞ አውቀዋለሁ፣ እግዚአብሔር ይረዳኛል እንጂ ያ እኮ life ነው። በቃ normal ህፃን ሆነሽ ዕቃ ዕቃ ተጫውተሽ አታውቂም? የልጅነት ምናምን ጨዋታ እንዲህ ድብብቆሽ ምናምን እንደዛ አድርጌ ነው ያለፍኩት እኔ እሱ። ያ ጊዜ በጣም ከባድ ነበር። እውነት ለመናገር ሴት የለም ብያቸዋለሁ ቤት ውስጥ እና ያው ሞራልሽም አይመጣም ያለ ሴት ቤት፣ በተለይ በዓል በዓል ሲመጣ በጣም ይከብዳል። በጣም even ጎረቤት አንድ አመት ምናምን እስከ አንድ አመት ያው አለው ምናምን ሊልሽ ይችላል። ከዛ በኋላ ግን ሁሌ መጥቶ ማስቸገር ነው የሚሆነው። እኛም በቃ የሆነ ሰዓት ላይ ለመድን ማለት የእነሱ ነገር ለመድን ምናምን። ከዛ በኋላ ግን በቃ ራሳችን በቃ መሆን እንደሌለበት ያ ነገር ቤት ውስጥ ሴት እንደሌለች እንደ ማሰብ አንፈልግም። በቃ even በቃ ሴት የለም አይደል? ነገር ግን በቃ ለምን እኛም እኮ ወንዶች ሆነን ሴት መሆን እንችላለን። ምንድን ነው የሚያሳፍረው ነገር? ምንም ነገር የለም። በዓል ሲመጣ አሁን ቤት ብትመጪ በአሁኑ ሰዓት በፊት የነበረውና አሁን በጣም ይለያያል። አሁን ላይ በቃ በደስታ ነው የምናከብረው። ስጋ ገዝተን ራሳችን ከትፈን ሰርተን የሚሰራውን ነገር ዳቦ አስጋግረን በቃ ድምቅ አድርገን ነው የምናሳልፈው። Even ጀለሶች ምናምን ይመጣሉ የኔም የ brother ም በቃ በጣም ደስ በሚል ከሌላው በተለየ ነው የምናከብረው፣ ከሌላው በተለየ ማለት ነው። ያው even አንድ አመት ከብዶን ነበረ። ያ እሷም ያስለመደችው ነገር አለ ምናምን ይከብዳል ያ ነገር። ግን አሁን ላይ ያው እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር የሚወደውን ሰው ነው የሚወስደው። ግን አሁን እኛ ጋር እንዳለሽ ነው የምናምነው እና በቃ በጣም ደስ የሚል ህይወት ነው አሁን ያለን ቤት ውስጥ ማለት ነው። እሺ፣ mother በጣም እንግዳ አክባሪ ናት። እኛ ቤት የማይመጣ እንግዳ የለም። እንግዳ ሲመጣ እኔ አልጋ ላይ ካለው ውረድ ነው። አልጋ ለእንግዳ ነው የሚለቀቀው። እና ያው በጣም ሰው ትወዳለች። ምስኪን ናት፣ የዋህ ናት፣ ምስኪን እናት ናት። እና ለዚህም እኛን እንደዚህ ደረጃ ለማድረስ እሷ ናት ብዙ ነገር እንደ ሴት እንደ ወንድ ሆና እዚህ ድረስ ያደረሰች። ስራ የላትም፣ የቤት እመቤት ናት። ነገር ግን ነጠላ ተቋጭ ነበረ እና ያን ነጠላ እየቋጨች 30 ብር 40 ብር የምትቀበለው አንድ ነጠላ ስትቋጭ በዛ ነው ዩኒፎርም፣ ደብተር፣ ብዙ ነገር የሚገዛው የቤት ገበና የሚሸፈነው ማለት ነው። እና እኛም ያው ልጆች ስለነበርን በዛ ሰዓት የሚረዳት በቃ brother ነው፣ አንደኛው brother ነው እንጂ ሌላ ገና ነበርም ማለት ነው። Father ጡረተኛ ነው እና ብዙ ጊዜ ክፍለ ሀገር ነው የሚያሳልፈው። ክፍለ ሀገር ያው ማዘሩ እዛ ታመው ስለነበረ እሳቸውን ይጦራል እዛ ማንም ስለሌላቸው ሁሉም አግብተው ምናምን እንትን እዛ ያው ጥሩ ነገር ላይ ክፍለ ሀገር ህይወት ጥሩ ነገር ብዙም ስለሌለ እሱ ነው ወደዛ የሚሄደው እና በ3 ወር በ4 ወር አንዴ መጥቶ ጡረታውን ተቀብሎ ነው ያው ሰጥቷት የሚሄደው። ያው ብዙ ነገር cover የምታደርገው mother ናት ማለት ነው። እና በጣም መልካም ናት። ሰው በጣም ነው የሚወዳት። እሷም ሰው በጣም ነው የምትወደው። በቃ ስለ እሷ ምንም ልል የምችለው ነገር ይሄ። እሺ ወንድሞቼ፣ ታላቅ ወንድማችን በጣም ጎበዝ ሰዓሊ ነው። ስዕል በጣም ጎበዝ ነው። ያው ተፈጥሯዊ ስዕል በጣም የቤተ ክርስቲያን ስዕሎች ይስላል። በጣም ጎበዝ። ቤት መታችሁ በጣም አሁን ጋለሪ ገባን እንጂ normal ቤት መኖሪያ ቤት ውስጥ ነው ያለነው ምናምን አትሉም። እና ደግሞ የጫማ ዲዛይነር ነው፣ ሞዴል ያወጣል። በጣም ጎበዝ ዲዛይነር ነው። እና አንደኛውም brother ኤ ጫማ ስራ ላይ ነው ያለው። እሱም እንደዛው በጫማ ስራ ላይ ይገኛል። የታላቅ ወንድማችን ልጅ አንድ ልጅ አለ፣ ብስራት ይባላል። በጣም 14 ዓመቱ ነው። ጎበዝ ኳስ ተጫዋች ነው። እናም ያው እንደ አባቱ እሱም ፈጠራ ነገሮች ላይ በጣም ያተኩራል። ጎበዝ ነው። ኧረ የለም፣ እኛ ቤት አሁን ብትመጪ የምር ይገርምሻል። የምር ወንድማማቾች ነው አትይም። ቤት ውስጥ አሁን ብትመጪ እንዴ የምር ወንድማማቾች ናቸው ምናምን ነው የምትይው። በቃ even እንፎጋገራለን። Normal ከጓደኛሽ ጋር እንደምታወሪ እንደምትፎጋገሪ እንፎጋገራለን፣ እንቀላለዳለን። በጣም ደግሞ ሙያችንን በጣም ነው የምንተጋገዘው። Brother፣ ትልቁ brother እኔ አሁን በውዝዋዜው ትልቅ ደረጃ እንድደርስ ነው የሚፈልገው። ያን ነገር ደግሞ አሳክቼው ጎበዝ ሆኜ ጠንካራ ሆኜ ምናምን በጣም አንዳንዴ ስዕልና ዘፈን ይገናኛል። አንድ ነው መሰለኝ፣ የሆነ የሚታየው ነገር አለ መሰለኝ። እሱ እንደዚህ እንደዚህ ነው በቃ እኔ ስዕል ስስል እንደዚህ እንደዚህ ነው በቃ ተመስጬ ነው ውስጡ ገብቼ ነው ምን ይለኛል። እና የሚነግረኝን ነገር የእውነት በቃ እኔ trading ስሰራ እውነት እዛ ጋር በቃ trading ስሰራ የእውነት በቃ ያን ብሔር እዛ ውስጥ ገብቼ እንደሆነ እንድሰራ ነው የሚያደርገኝ የሚነግረኝ ነገር ማለት ነው። እና በዛ በዛ ነገር በጣም ነው የምንረዳደው። Brother አሁን ታላቄ፣ እኔ አሁን ስራ ሰርቼ አድሬ ምናምን እተኛለሁ አይደል? 11 ሰዓት ተነስቶ ቤት ያጸዳል። የእውነት። እና አንዴ እንደውም ተከራይ ነበረ፣ ጎረቤት ማለት ነው። እኛ የምናከራይ ትንሽዬ ቤት ነበር። እዛ ብዙ ጊዜ ከተከራዩ brother ያው ይጠርጋል ምናምን ብዬሻለሁ። አንዳንዴ በረንዳ ምናምን ሲጠርግ ምናምን ተኝቶ ለካ ሌባ ከዚህ በፊት ገብቶበት ነበረ። ከዛ ጠዋት ሲነሳ በሩ ክፍት ነው። አረ አንተ ምናምን ሌባ ዘርፈዋል እኮ ምናምን ድንገት ሲል፣ አዎ እኔ እኮ ሁሌ እቸገራለሁ ምናምን፣ እዚች ጋር ደግሞ አንድ ወታ ደግሞ የምትጠርግ ሴት አለች ጠዋት ጠዋት የምትረብሸኝ ምናምን brother ም እና brother ያው በቃ ሁሌ ተነስቶ መጥረግ ማጽዳት ምናምን ነው። ቤት ቆሽሾ ማየት እና ጎረቤት ራሱ ወይ አንተ የምታገባ ሴት ምናምን ይሉታል። ከባድ ነው ምናምን ይሉታል። በቃ ጽዳት ላይ በጣም አንደኛ ነው። ምግብ እሰራለሁ። ታላቅ ወንድማችንም በጣም ጎበዝ ነው። በፊት ሻይ ማፍላት ራሱ አይችልም ነበር እና ያው ከ mother በኋላ የመጣ ነገር ነው። አሁን የሚሰራው ወጥ ብትቀምሺው በቃ እጅሽን ነው የምትቀረጥሺው። እና እኔም ወጥ በጣም እሰራለሁ። ምስር ወጥ በጣም እወዳለሁ። ምስር ወጥ ብዙ ጊዜ ሰራ የ brother ልጅ አንተ ሁሌ ምስር ነው እንዴ የምትሰራው ይለኛል። ክፍለ ሀገር እዚህ አየር መንገድ ሳልገባ በፊት ማለት ነው። ክፍለ ሀገር ላይ ዲቴም ባንድ ይባላል፣ ወደ ቀጨኔ ነው። እና እዛ ብሔራዊ ሎተሪ ማስታወቂያ እንሰራ ነበረ። ወደ ክፍለ ሀገር ምናምን ብዙ ቅርንጫፎች አሉት። ለእሱ ማስታወቂያ እንሰራ ነበረ። እና በቃ እንዳሁኑ እንደዚህ ጸብ ምናምን የለም፣ የብሔርተኝነት ጸብ ምናምን የለም። ደስ ይላል። በቃ ስትሄጂ በቃ ማንኛውም ሀገር ስትሄጂ በፍቅር ነው የሚቀበሉሽ። እና በቃ ደስ የሚል ቆይታ ነበር። በጣም በቃ ኢትዮጵያ እንደምታምር ነው። Even እኔ አሁን ላይ ዝም ብዬ normal በ life ራሱ እንደዚህ ሄጄ ባይ በጣም ደስ የሚለኝ ኢትዮጵያ በጣም ውብ ውብ የሆነ ተፈጥሮ ነው ያላት። አንዱ ጋር ያለው ተፈጥሮ ሌላው ጋር ይለያል። አንዱ ጋር ያለው ባህል ሌላው ነው ይለያል። እና በዛ ራሱ ተወዛዋዥ ሆኜ እነዛን ነገር ማየቴ በጣም ትልቅ ተጽዕኖ ነው የፈጠረብኝ። ደስ ይል ነበር። እና እንደዚህ አይነት ወንዶች ካላችሁ፣ ይሄ ከወንድማማቾች ከወንድማችሁ ጋር ማትስማሙ የሆነ ማትፋቀሩ ምናምን ካላችሁ መዋደድ፣ እርስ በራስ መተጋገዝ፣ ብዙ ነገር እርስ በራስ መተጋገዝ ሲኖር ነው ብዙ ነገር ማሸነፍ የሚቻሉ። እና እኛ ህይወትን አሸንፈናል ብዬ አስባለሁ። እና እንደዚህ አይነት ወንድማማቾች ካላችሁ ከአሁኑ ከኔ ተምራችሁ፣ ከኔና ከወንድሞቼ ተምራችሁ ራሳችሁን ቤታችሁን አሳምራችሁ ጽዱ ሆናችሁ ሴት ያለበት እስኪመስል ድረስ ማድረግ ትችላላችሁ ራሳችሁ ማለት ነው። እና እንደዚህ ነው የእኔ ህይወት እላለሁ። ያው ውዝዋዜ የጀመርኩት አንደኛ ክፍል አካባቢ፣ አንደኛ ሁለት ሶስተኛ ክፍል እያለሁ ማለት የጀመርኩት ማለት ነው፣ ልጅ ሆኜ ማለት ነው። እና ስጀምር አብዮትን በደንብ አየው ነበር። አብዮትን ታውቁታላችሁ መቼም። እና በጣም ነው የምወደው እሱን ማለት ነው። እና የእሱ ቪዲዮዎች ናቸው የሳቡኝ ማለት ወደ ውዝዋዜው። እዛ በቃ እዛው NGO ትምህርት ቤት ነው፣ ማዶት ይባላል። አሁን ያለች አይመስለኝም። በፊት እኛ ስንማር የሆኑ ፈረንጆች ምናምን ይመጡ ነበር። እና ጀመርን ምናምን የውዝዋዜ ልብስ ተገዛልን፣ ጫማ ምናምን። እና እዛ ስንሰራ እስከ አራተኛ ክፍል ምናምን የተማርኩት እዛ። ስሰራ የወላጆች ቀን ምናምን እናቀርብ ነበረ፣ ውዝዋዜ ይሰራ ማለት ነው። እና የወላጆች ጊዜ ሲደርስ በቃ ያለው ነገር በቃ ልነግርሽ አልችልም። እና ጀለሶች ምናምን አሉ፣ ሁሉም አንዳንድ ስራ ላይ የሚገቡት። እና አራቱም ስራ ላይ ግን እኔ አለሁ። ከእነሱ ትንሽ fast ነገር፣ ትንሽ ከእነሱ አንዳንዴ ፈጣሪ መስጠት ሲሆን አላውቅም፣ ከእነሱ ትንሽ በደንብ የምቀበለው እኔ ነበርኩኝ። እና እኔ ስቀይር ነው የሚቀይሩት ሁሉ ከኋላ ቆመው ምናምን ደስ ይላል። ፎቶ ምናምን አለ፣ አሁን ሳየው እዝናናለሁ። እና እዛ ጀመርኩኝ። ስንሰራ ብስኩትና ሎሊፖፕ ነበር የሚሰጠኝ። በሱ ነበር የምንታለለው። እንኳንም ግን የዛኔ ሰጡን፣ አልከፋኝም። አሁን እዛ እያልኩ በቃ ቀጠልኩ ቀጠልኩበት። ወደ በቃ እያደግኩኝ ምናምን ስሄድ ውዝዋዜ ማሰልጠኛ እንዳሁኑ ሰዓት ብዙ የለም በዛ ሰዓት። አሁን እንኳን በጣም በየቦታው ብትሄጂ ቤትሽን አንድ እግር ስትራመጂ የውዝዋዜ ማሰልጠኛ ዳንስ ቦታ ምናምን አለ። የዛ ሰዓት እኛ ኳስ ሜዳ ላይ ብቻ ነው የምንሰራው፣ እዛ NGO ውስጥ ብቻ ነበር የምንሰራው። ሌላ ቦታ ለመስራት ግዴታ 4 ኪሎ ምናምን መምጣት አለብሽ። 4 ኪሎ ደግሞ እኛ ልጅ ሆነን በጣም ሩቅ ነው። ማን የታክሲ ይሰጥሻል በዛ ሰዓት? 1 ብር የዛ ሰዓት ስኳር ብዙ ነገር ትገዛለች። እና ከባድ ነበር የዛ ሰዓት ማለት ነው፣ ሄደሽ እንኳን ለመስራት ማለት ነው። እና ምንድን ነው የእነ አብዮትን ቪዲዮ ምናምን እናያለን፣ ከእነሱ ላይ እንወስድና እንሰራለን። እና ኤርሚያስ የሚባል አሰልጣኝ ነበረ። ኤርሚያስ እና ሳምሪ የሚባሉ ነበሩ። በጣም በዚያው በጣም ማመስገን እፈልጋለሁ። እነሱ መሰረት የሆኑን እነሱ ናቸው፣ ብዙ ነገር ያሳዩን ማለት ነው። እና ያው በቃ እያለን እያለን በቃ ጊዜው እየተለወጠ እየተለወጠ ሲሄድ ሌላ ቦታ ምናምን ጀመርኩኝ። ከዛ ቡድን ምናምን መሰረትን ሰፈር ውስጥ የውዝዋዜ ቡድን ኢትዮግ ይባላል። እዛ ሰራውን። ለምን ከዛ በፊት ሲደርታ የሚባል team ነበር ማሰልጠኛ። እዛ እየሰራው የሆነች አንድ አና የምትባል ልጅ ነበረች እዛ የምትሰራ፣ ዲቴ የሚባል ባንድ እኮ እንዲህ አለ ምናምን ምናምን አለች። ከዛ ወጣና ደግሞ ዲቴም ባንድ ገባው። ዲቴም ባንድ ስገባ አሰልጣኝ ምስክር ይባላል። በጣም ጎበዝ ተወዛዋዥ ነው። እሱ ነው በቃ ብዙ ነገር ውዝዋዜ መሰረት የሆነኝ ብዙ ነገር ያሳየኝ ማለት ነው። በእሱ አወቅኩ። በቃ ክፍለ ሀገር ምናምን አየው። የልጅነት እድሜ ነበር የዛ ሰዓትም። እዛ እያልኩ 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 አሁንም አሪፍ ደረጃ ላይ ደርሻለሁ። ማለት ያው አሪፍ ደረጃ ላይ ስልሽ ብዙ ክሊፕ ሰርቻለሁ ምናምን ማለት አይደለም፣ ግን በቃ በውዝዋዜው አሪፍ ነገር አለኝ። በቃ ባህሌ በቃ የራሴን ኢትዮጵያዊነቴን ባህላዊ ቀለም የሚያዝ በጣም ደስ የሚለኝ በጣም ትልቅ ነገር ላይ እንደምደርስ ተስፋ አለኝ እና አላማም አለኝ እና አሪፍ ደረጃ ላይ ነው ያለሁት አሁን ላይ። ያው አሪፍ ደረጃ ማለት በቃ ውዝዋዜውን በደንብ እያወቅኩኝ ነው። ገና እያወቅኩኝ ማለት ገና የውዝዋዜ ጫፍ ላይ ነው ያለሁት፣ ላይ አልደረስኩም። እና በጣም ማወቅ እፈልጋለሁ ስለ ውዝዋዜ ማለት ነው። ስለ ውዝዋዜ መጻፍ ብችል ደስ ይለኛል፣ እውነት ለመናገር ማለት ነው። ለምን ከልጅነት ጀምሮ ያየሁት ነገር በጣም በቃ ውዝዋዜ የሚስብሽ ነገር ልተው እንኳን ብትይው የማይተውሽ ሙያ ነው። አርጅተሽ እንኳን ከዘራ እንደዚህ ብትይጂ ከዘራ ይዘሽ ምናምን የምትወዛወዝ ይመስለኛል። እና አሁን ላይ የባላገሩ ተወዳዳሪ ነኝ። አንደኛ ዙር ሄድኩኝ። ምንም ያው ወላይተኛ ነው የሰራሁት። ደስ ይላል የነበረው ነገር፣ የዳኞቹ ማስተያየት በጣም ደስ ይላል። ሁለተኛም ዙር ተወዳደርኩኝ። አሁን ሶስተኛ ዙር ተወዳድሬ አራተኛ ዙር ለመቀረጽ እየጠበቅኩኝ ነው ያለሁት። እና በባላገሩ ያው እግዚአብሔር ቀንቶኝ ትልቅ ደረጃ ላይ ብደርስ ደስ ይለኛል። ያው ትልቅ ደረጃ ላይ ደግሞ ስደርስ መስራት የምፈልጋቸው ብዙ ነገሮች አሉ በዚህ ሙያ። ያን ነገር ደግሞ በቃ ፈጣሪ ነው የሚያሳካው። ሰው ልጅ ያስባል፣ ፈጣሪ ያሳካል። እና እንደዛ ነው።
በጣም ነው የማመሰግነው።
ይህም አመሰግናለሁ።